መጣችሁ። አሰላሙ አለይኩም ወረህመቱላህ። እንግዲህ እስካሁን ድረስ በርካታ ሰዎችን እያስገባሁኝ ነው። አሁን 16ኛ እንግዳይን ጋብዤ አቅርቤላችኋለሁ። የጋበዝኳት እንግዳ ሙኒራ አብድልመናን፣ ጋዜጠኛ ሙኒራ አብድልመናን ናት። በህዝበ ሙስሊሙ ጉዳዮች ላይ በአጠቃላይ በሰብአዊ መብትም በሌሎችም ጉዳዮች ላይ በስፋት ትንቀሳቀሳለች። የሚዲያ ስራዎችን ትሰራለች። አክቲቪዝሙ ላይ እጅግ በጣም በንቃት ከሚሳተፉት እና በጣም ጥሩ አስተዋጽኦ ከሚያደርጉት አንዷ ናት። ብዙዎቻችሁ ስለምታውቋት ማስተዋወቅ አያሻኝም። ሙኒራ፣ ጥሪዬን አክብረሽ እዚህ ስለተገኘሽ እና መልእክትሽን ለማስተላለፍ ፈቃደኛ ስለሆንሽ በተመልካቾች ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዝከኝ።
እሺ ሙኒራ፣ የምጀምረው ከመጀመሪያ ጥያቄ ነው። ምን ተሰማሽ? አዋጁ መጽደቁ ለአንቺ ላይ ምን ስሜት ፈጥሯል?
ደስ የሚል ስሜት ነው። ምንም መደበቅ የሚችል ደስታ አይመስለኝም። Of course ከደስታው ቀጥሎ ምን ይመጣል ምናምን የሚለውን ነገር ስናስብ የሚመጡ ነገሮች እንዳሉ ሆኖ አንድ እርምጃ ማሳካት ግን ደስ የሚል ነገር አለው። ደስ ይላል። በኢትዮጵያ ሙስሊሞች ጉዳይ ለረጅም ጊዜ ዋጋ የከፈሉ ሰዎች ኖሮ ባዩት ምናምን ብለህ የምትመኛቸው ይኖራሉ። እሱ ያስከፋል። ከዛ ውጭ አንድ እርምጃ ማሳካታችን ደስ የሚል ነገር ነው። Generally በጣም ደስ የሚል ስሜት አለው።
Okay፣ እንደው ብዙ ሰዎች የደስታ ስሜት ውስጥ ናቸው። ደስታው ተፈላጊ ነው፣ ትልቅ ድል መሆኑም የሚያጠራጥር አይደለም፣ አንቺም እንደጠቀሽው። በጥቅሉ ግን ማወቅ የምፈልገው እኔ ለዚህ ድል የመሩት ነገሮች ምንድን ናቸው? እንግዲህ 70 60 ዓመት የሞላው ትግል ነው እያልን ነው እና ምንድን ነው ለዚህ ድል ያበቃን ነገር? ምን ተለወጠ ብለሽ ታስቢያለሽ? ከቅርብ ጊዜ ወዲህ በተለይ።
ትግሉ specifically እኮ ለአዋጁ አይደለም የነበረው፣ ማለት ራሱን shape ኡን እየቀያየረ ነው የመጣው። ዋናው general idea ው ሀገሬ ላይ እኩል ዜግነቴ ይረጋገጥልኝ፣ እኩል መብቶች ይኑሩኝ፣ እኩል እውቅና ይኑረው ተቋሜ የሚሉ ናቸው። ምናልባት የሆነ ዘመን ላይ ተቋሙን መመስረቱ ሊሆን ይችላል ትግሉ። የሆነ ዘመን ላይ ደግሞ ተቋሙን በራሱ የቆመ independent እንዲሆን ማድረግ ሊሆን ይችላል። ቀጥሎ የመጣው ደግሞ ልክ በአዋጅ ተቋቁሞ ራሱን የቻለ ህጋዊ ሰውነት ያለው፣ ከመንግስት በየ3 ዓመቱ ፍቃድ የማይፈልግ እና የመሳሰሉት ማድረግ ሊሆን ይችላል። እና ለዚህ ያበቃው ምንድን ነው ብዬ ሳስብ እኔ persistence ነው ብዬ ነው የማስበው። ማለት ሙስሊሙ persistently በጣም በተከታታይ እና ያለማቋረጥ መብቱን ሲጠይቅ ኖሯል። ምናልባት የሚጠየቁ መብቶች ቅርጻቸውና shape ኣቸው እየተቀያየረ ሊሆን ይችላል። ዋናው የመጨረሻው ግቡ ተቋሜ ራሱን የቻለ፣ ከሌሎች ጣልቃ ገብነት ነፃ የሆነና ጠንካራ ይሁን ነው ጥያቄው የነበረው። እና ይመስለኛል ለዚህ ያበቃው continuous የሆነ ትግል መኖሩ፣ ደከመኝ ተብሎ አለመተው ይመስለኛል ከዘመን ዘመን ሲሸጋገር የመጣው።
Okay፣ የዘውዱ ስርዓት ከወደቀ 45 ዓመት በላይ ሞልቶታል። እስካሁን ድረስ ግን ተቋማዊ አቻነትን እንኳን ለማምጣት፣ እንግዲህ ተቋማዊ አቻነት አንድ ነገር ነው፣ ግን ይችን ተቋማዊ አቻነት እንኳን ለማግኘት almost ከ45 ዓመት በላይ ፈጅቷል እና ለአንቺ ምን እንድምታ አለው ይሄ?
ይሄ ጉዳይ በመጅሊስ ብቻ shape የሚደረግ አይደለም። ኢትዮጵያ ውስጥ የተለያየ ይሄ ህብረ diversity የሚባለው ነገር እየተከበረ አልኖርንም። ልሙጥ የሆነ ማንነት ለመፍጠር የሚደረጉ ጥረቶች ነበሩ። የዘውዱ አስተዳደርም ሲወድቅ አስተዳደሩ ነው እንጂ የወደቀው የሰዎች ጭንቅላት ውስጥ የነበረው ነገር ግን ገና አልተፋቀም ነበር። አንዳንድ ነገሮች በህግ አይቀየሩም። ዛሬ ላይ በህግ መንግስት ብትቀይርም ነገ ላይ ቢሮክራሲ ውስጥ የሚገቡ ሰዎች አስተሳሰባቸው ያው ከሆነ ለውጥ የለውም። ስለዚህ ይህንንም ከትውልድ ትውልድ ሲሸጋገር የመጣ እያልንም የመጣ ነው። ለዚህ ነው ለምሳሌ ይሄ እኔ እናንተ ያለንበት ትውልድ እና የዛሬ 10 maybe 20 እና 30 ዓመት ያሉ ሰዎች ትውልድ ትግላቸው አንድ አይደለም። አንዳንድ ነገሮች ከየሆነ ትግል በኋላ default እየሆኑ ይመጣሉ። ለምሳሌ ዘንድሮ ላይ የኢትዮጵያ ሙስሊሞችን በዜግነታቸው ወይ ለኢትዮጵያ ባላቸው ፍቅር question ማድረግ ቀዩ መስመር ሆኗል። ማንም አያደርገውም። ይሄ ከእውነታው በጣም የተነጠለና ትምክተኛ የሆነ ሰው ካልሆነ ይሄንን question አያደርገውም። እና ከዚህ በፊት የነበሩ ትውልዶች ግን እሱን ራሱ ለማስረጽ ትግል ነበረባቸው። ስለዚህ የዘውዱ አስተዳደር directly መውረዱ ብቻ ሁሉን ነገር አያስተካክለውም። የሰዎች ጭንቅላት ውስጥ ያለው ነገር መስተካከል አለበት። የሰዎች ጭንቅላት ውስጥ ያለው የ entitlement፣ ሀገሪቷ ለእኔ ብቻ ነው የምትገባው፣ መብቶች ለእኔ ብቻ ነው የሚገቡት የሚለው አስተሳሰብ እየተስተካከለ መምጣት አለበት። ስርዓት መፍረስ ብቻውን ነገሮችን አያስተካክልም። ቢሮክራሲው ላይ ያሉ ሰዎች፣ ማህበረሰብ ውስጥ ያሉ ሰዎች፣ culture ኡን የሚያንጹት ሰዎች፣ ትርክቶችን የሚያንጹት ሰዎች አስተሳሰብ እየተቀየረ መምጣት አለበት እና ትግሉ just ይሄ መጅሊስ በአዋጅ ይቋቋም ብቻ አልነበረም የምለውም ለዚህ ነው። በየሰው ሀሳብ ውስጥ ስለ ብዝሃነት፣ ስለ diversity፣ ስለ ሃይማኖት ልዩነት፣ ስለ መገለጫዎች ልዩነት በየሰው አይምሮ ያለውን የተሳሳተ አመለካከት በየጊዜው እየሸራረፍን እየሸራረፍን የመጣ ነው እና መንግስት ስለተቀየረ ወይ ስርዓት ስለተቀየረ ብቻ የምናገኘው ድል አይደለም። ለዛም ነው ጊዜ የፈጀው። አሁን የተሻለ ነገር ላይ ነን ብዬ አስባለሁ። በጣም ጥቂት የሆኑ የተሳሳተ አመለካከት ያላቸው አውቆ የሚሳሳቱ ሰዎች ካልሆኑ በስተቀር like የኢትዮጵያ ሙስሊሞች ላይ በዘውዱ አገዛዝ ጊዜ የሚነሱ ጥያቄዎች አሁን አይነሱም። ወደፊት የኛ ልጆች ደግሞ ከኛ የተሻለ የተከበረ መብት፣ እኩልነት ሲባል የማይደነግጥ ትውልድ ያመጣሉ ብዬ ተስፋ አደርጋለሁ እና የስርዓቶች መፍረስ አይደለም exact ለውጥ የሚያመጣው፣ የሰዎች አይምሮ ውስጥ ያለው ነገር እየተስተካከለ መምጣቱ ነው። ለዛም ነው የምንሰራው ስራ ትንሽ የለውም የምንለው። ዛሬ እኔ እናንተ እዚህ ጋር የምናደርገው discussion እና የምናወራው ወሬ ምናልባት የአንድ ሰው አስተሳሰብ ይቀይር ይሆናል። ያን ያስተሳሰቡን ያስተካከልነው ሰው ደግሞ ሄዶ govern የሚያደርገው office ይኖረዋል፣ የሚወስነው ውሳኔ ይኖረዋል እና የመሳሰሉት እሱን affect እያደረግን እንሄዳለን እና conversation ኖች መቀጠል ያለባቸውም ለዚህ ነው። ስርዓት ስለተቀየረ ብቻ፣ ህግ ስለወጣ ብቻ ህብረተሰብ ውስጥ የሰረጹ አስተሳሰቦች አይስተካከሉም።
በጣም ጥሩ። ብዙ ሰዎች እንደዚህ አይነት የመብት እንቅስቃሴዎችን በመብት ጉዳይ ሲወራ እነዚህ መብቶች ተጥሰው ነበር፣ እነዚህ ገና አልተስተካከሉም የሚል ነገር ሲነሳ የሆነ ጸብ የተፈጠረ ወይ የሆነ ጦርነት ለመፍጠር የሚደረግ ሙከራ አድርጎ የማየት ነገር ይታያል። እኔ ብዙ ጊዜ ገጼ ቶክ ኢትዮጵያ ላይ በምሰራቸው ነገሮች እንደዛ አይነት comment ኦች ብዙ ሰዎች ይሰጡኛል። ለምንድነው ጦርነት ነው እንደምትፈልገው ምናምን ይላሉና ይሄ አመለካከት በማህበረ ፖለቲካው ላይ የሚያደርሰው ጉዳት አለ ብለሽ ታስቢያለሽ?
አዎ፣ በደንብ አለ ብዬ አስባለሁ። እኔም ይገጥሙኛል። አንዳንድ ጽሁፎችን ስጽፍ ሰዎች comment ላይ ያው እንደምታውቀው ነው፣ የሚደግፍህም አለ፣ በስነስርዓት challenge የሚያደርግህም አለ፣ የሚሳደብም አለ። Inbox ላይ ደግሞ ይመጡና ለምን ይሄንን ነገር አተውም፣ ለምንድን ነው የምታነሱት፣ በሰላም ለምን አትኖሩም የሚሉ ነገሮች ይነሳል እና በጣም የሚገርመኝን ነገር ነው ያነሳኸው ጥያቄ። ሁሌም አስባለሁኝ የሆኑ ነገሮች መስተካከል አለባቸው። ኢትዮጵያ የምትባለው ሀገር የኔን ቀለሞች እያካተተች አይደለም፣ የኔ ማንነቶች ከሌላው ማንነት እኩል እየታዩ አይደለም ብለህ ጥያቄ ስታነሳ የዛሬዋን ኢትዮጵያ ማፍረስ ፈልገህ ወይም ጦርነት ፈልገህ ወይም ሀገርን ስለማትወድ አይደለም። እንደውም ሀገርን እጅግ በጣም ስለምትወድ ለሁሉም ዜጎች እንድትሆን አድርጎ የ reshape ማድረጉን ኃላፊነት ነው እየተሸከምክ ያለኸው። እንደውም ከማንም በላይ ፈልገው አንተ ነህ። አንዳንድ ነገሮች ሳይነገሩ ኩርፊያ ሆነው ይኖሩ ይኖሩ ይኖሩና የሆነ ቀን ሲፈነዱ ነው ሀገር የሚያፈርሱት። እነዚህ conversation ኖች ካሉ የምንነጋገር ከሆነ ግን እኔ ጋር ያለውን resentment አንተ ትሰማለህ፣ አንተ ጋር ያለውን resentment እኔ እሰማለሁ እና እንደዛ ያደረግን ወደ ተሻለች ሀገር፣ ወደ ለሁላችንም የምትሆን ሀገር፣ የትኛዋም ዜጋ ወዳላኮረፈባት ሀገር እያሸጋገርን እንሄዳለን። የሆነ concept አለ አይደለ? Positive peace እና negative peace የሚባል፣ ካልተሳሳትኩ ረጅም ጊዜ ሆኗል መሰለኝ ካነበብኩት። ይሄ positive ሰላም እና negative ሰላም የሚባለው ነው። Negative ሰላም የሚባለው ጦርነት የለም፣ ድብድብ የለም፣ ስለዚህ ሰላም ያለ ይመስልሃል፣ ግን ፍትህ የለም። ስለዚህ የሆነ ቀን የሚፈነዳ፣ የሆነ ቀን የሚያምፅ ያኮረፈ ዜጋ ይኖርሃል።
ፍትህ የለም። Exactly.
Positive ሰላም ማለት ግን ፍትህ አለ፣ ሁሉም ዜጎች የሚገባቸውን ውክልና ያገኛሉ፣ ሁሉም ዜጎች የሚገባቸውን እኩልነትና representation ያገኛሉ። ስለዛ ሀገሪቷ የረጅም ጊዜ ዘላቂ የሆነ ሰላም ነው የሚኖራት እና ይሄንን መርሳት የለብንም። እኛ ዛሬ conversation ኑ ንግግሩን ለመፍጠር እየሞከርን ያለ ነው ሀገራችንን እጅግ ስለምንወድ፣ ቀጣዩ ትውልድም እንደኛ በእንደዚህ አይነት በአድካሚ አጀንዳ ከሚደክም ወደ ተሻለ ሀገር ማቅናት ስራ እንዲያልፍ ነው ለማድረግ እየሞከርን ያለ ነው ብዬ ነው ማምነው personally። እና ያ ሰላም የመጣ ነው።
ትክክል ነው። እንዳነሳሽውም ነው።
በትክክል ፍትህ የሌለበት ሰላም ሰላም ሳይሆን ጸጥታ ነው። ሰዎች ጸጥታንና ሰላምን ብዙ ጊዜ የማቀያየር ነገር አለ።
ጸጥታ ራሱ አይደለም፣ ኩርፊያ ነው።
ኩርፊያ።
በጣም የከበደ ነው የሚሆነው።
ኩርፊያ። ጥሩ አድርገሽ ገልጸሽዋል። ኩርፊያ ነው። በእርግጥም በጣም ጥሩ point ነው ያነሳሽው። እንደው የአንቺ ነገር ሆኖብኝ ወደዛ ሄድኩ እንጂ ይህንን ለመጠየቅ ሀሳብ አልነበረኝም። ድንገተኛ ጥያቄን። አሁን ወደ አዋጁ ልመለስ። አዋጁን አስመልክቶ ሰዎች የደስታ ስሜት ውስጥ ናቸው እና በቃ ትልቅ ሸክም ቀለለልን እኮ የሚል ስሜት ያላቸው ሰዎች አሉ።
እሺ።
በትክክል ግን እንደዛ ነው ወይ? ከአሁን በኋላ የሚጠበቁብን ኃላፊነቶች እንዴት ነው? ግዙፍ ልንላቸው የምንችላቸው ናቸው ወይስ already ብዙ ነገር ተሰርቷል፣ ዘና ማለት እንችላለን? የትኛው አመለካከት ላይ ነሽ አንቺ?
አሁን ያነሳኸው ጥያቄ እኔ ራሴ ከራሴ ጋር ራሱ ለረጅም ጊዜ ሳወራው የነበረ ነገር ነው። መሀል ላይ balance ማግኘቱ በጣም አስቸጋሪ ነበር ይመስለኛል ለብዙ ሰዎች። የምታስታውስ ከሆነ ልክ ፓርላማ ከህግ ጉዳዮች፣ exactly ስሙን አላስታውስም፣ የመጨረሻ ሐሙስ ጊዜ ያደረጉት meeting ከፓርላማ የህግና የሆነ ነገር ጉዳዮች ቋሚ ኮሚቴ ጋር የተደረገ discussion ቀን በጣም ብዙ ሰዎች celebrate ያደርጉ ነበረ፣ ሲደሰቱ ነበር አስተውለህ ከሆነ።
እሺ እሺ
እና ሌሎች ሰዎች ደግሞ ከጎን አይ እንደዚህ መደሰትና መጨፈር የለብንም፣ ገና ሲጀመር በተወካዮች ምክር ቤቱ እኮ አልጸደቀም የሚሉ ነገሮች ነበሩ። ያው ይጸድቃል ብለን ነው የሚሉ መከራከሪያዎች ነበሩ። ከዛ ጊዜ ጀምሮ ሳስብበት ነበረ ይሄ ነገር ደስታና የሚጠብቀን ስራ መሀል ምንድን እንዴት ነው balance ማድረግ የምንችለው? አንዳንድ ሰዎች ሙሉ ለሙሉ invalid ሊያደርጉት ይፈልጋሉ ደስታህን። ምንድነው የምትቦርቁት? ይሄ እኮ ምንም ማለት አይደለም፣ ታካብዳላችሁ ምናምን ይልሃል። No፣ እንደሱም ማለት የለብንም። ለረጅም ጊዜ ሲጠየቅ የነበረ ጥያቄ ነው። At least በእኛ እድሜ ከ2004 ጀምሮ አወሊያ ላይ መጅሊሱ በአዋጅ ይቋቋም ሲባል የሰማነው ነው። ዛሬ 2012 ላይ ነው። 8 ዓመት ነው። 8 ዓመት ቀላል እድሜ አይደለም። ሁላችንም በጣም ብዙ የተቀየርንበት ዓመት ነው 8 ዓመት። እና ቢያንስ ሌላውን ታሪኩን ሁሉ ብንተወው በዚህ 8 ዓመት ውስጥ actively ዋጋ የተከፈለበት የመጅሊስ ጠንካራ ተቋምነት መሳካቱ ደስ የሚያሰኝ ነገር ነው እና ደስ እንደሚያሰኝ ሙሉ ለሙሉ መካድ አንችልም። ከዛ ግን balance ደግሞ ማግኘት መቻል አለብን። ሌሎች ሰዎች ደግሞ ሁሉ ስራችን የተጠናቀቀ ይመስላቸዋል። አይደለም። እኔ የዛን ቀንም ስጽፍ በጣም balance ለማድረግ እየሞከርኩኝ ነበር። ተጀመረ እንጂ አላለቀም። ይሄ ስራ ነው የተጀመረው። Of course አንድ እርምጃ ስለተራመድን፣ አንድ ጉዳይ ስላሳካን በጣም ደስተኞች ነን። ከዛ በተረፈ ግን ከባዱ ስራ ጀመረ እንጂ አላለቀም። ከዚህ በኋላ ነው በጣም ከባዱ ስራ የሚመጣው። ይህ ተቋም አሁን powerful ነው። በአዋጅ የተቋቋመ ነው። የራሱ የሆኑ ስልጣኖች አሉት። ስለዚህ ውስጡ ያልተስተካከለ ከሆነ እንደውም ከምን ጊዜውም የበለጠ አደጋ ለሙስሊሙ ማህበረሰብ ይዞ የሚመጣው ዛሬ ላይ ነው። ስለዚህ ቀጣይ ስራችን እንደውም በጣም ከባዱ ይመስለኛል።
Okay፣ ጥሩ። አንድ ተጨማሪ ጥያቄ ልጨምር።
እሺ።
አሁን ከፊቱ መጅሊሱ ከፊቱ ከተጋረጡ ትላልቅ ግዙፍ ተግዳሮቶች መካከል አንዱን ብቻ መርጠሽ ተናገሪ ብትባይ በጣም ግዙፉ ተግዳሮቱ የትኛው ነው ብለሽ ታስቢያለሽ?
አንድ ብቻ?
አንድ ብቻ፣ በጣም ትልቅ የሚባለውን፣ ዋና የሚባለውን፣ ወይም እሺ ሁለት ሶስት አድርገሽም መጥቀስ ትችያለሽ።
እሺ፣ ችግር ጠቅለል አደርገውና ሰዓት ካለኝ ለማብራራት እሞክራለሁ። ትልቁ ተግዳሮት ብልሹ አሰራር ይመስለኛል። ብልሹ አሰራር ውስጥ ብዙ ነገር መክተት እንችላለን። ለምሳሌ ሙስና ሊሆን ይችላል፣ በመዋቅር አለመመራት ሊሆን ይችላል፣ ኃላፊነት የማን ምን እንደሆነ አለመታወቅ ሊሆን ይችላል። ሁሉንም ጠቅላላ አድርገን ግን መጅሊስ ውስጥ ያሉ ብልሹ አሰራሮች ከባዱ ተግዳሮታችን ይሆናል። ከዚህ በኋላ corruption፣ ሙስና አለ። የትኛው ስልጣን የማን እንደሆነ አይታወቅም። ማን ምን እንደሚሰራ አይታወቅም። እነዚህ ነገሮች ከዚህ በኋላ ካልተስተካከሉ ከባዱን ዋጋ ያስከፍሉናል ብዬ አስባለሁ። እንደውም አሁን ዓለም ላይ የመጣው pandemic ኮቪድ-19 በጣም ብዙ ዋጋ እያስከፈለን ነው። ያው ሁላችንም እናውቃለን። የሰው ህይወት እየጠፋ ነው። Economy crisis ውስጥ ተፈጥሯል። Social crisis ውስጥ ነን እና የመሳሰሉት። ግን at least አንድ ስራ ሰርተንበት ማለፍ እንችላለን ብዬ አስባለሁ። ሁላችንም at least free time አለን። አሁን ከሌላው ጊዜ የተሻለ free time አለን። Plus ሀጅና ኡምራም ስለሌለ የመጅሊሱን ስራ አንዴ ወጥሮ ማስተካከል የሚቻል ይመስለኛል። ሌላ ጊዜ መሀል ላይ ሀጅ ስለሚመጣ መሪዎቹም last year ካስታወስክ ለምሳሌ ልክ ሪፎርም ማድረግ ከጀመሩ በኋላ ውስጥ መጅሊሱን ሀጅ ሄዱ ሁሉም ተሰብስበው። አሁን ይሄ ነገርም ስለሌለ Distraction ኖች ስለቀነሱ አንዴ ወጥሮ ሰርቶ ይሄን መጅሊስ ማስተካከል ይቻላል ብዬ አስባለሁ፣ ወይም ተስፈኛ ነኝ። I don't know፣ ከሁለት አንዱ።
እሺ፣ ያው የትኛውም ትግል ውስጥ ሙን የሆነ fringe አመለካከቶች ይኖራሉ፣ ወጣ ያሉ ጽንፍ የረገጡ አመለካከቶች ይኖራሉ። አንዳንድ ጽንፍ የረገጡ አመለካከቶች ያሏቸውን ቡድኖች ለምሳሌ ምን ይላሉ? መጅሊሱ የአንድ አካል ብቻ ወይ የሱፊ ብቻ ነው ሊሆን የሚገባው፣ የሁላችንም የሙስሊሙ ንብረት ሊሆን አይችልም የሚል አቋም ያላቸው ጥቂት ሰዎች አሉ። ይህንን አቋም እንዴት ታየዋለሽ? ምን መልእክት ታስተላልፊያለሽ እንዲህ አይነት አስተሳሰብ ላላቸው ሰዎች?
የትኛውም angle ቢመጣ ስህተት ነው ብዬ አስባለሁ። እንዳልከው so called ሱፊ የሚባለው ብቻ ነው መጅሊሱ መሆን ያለበት የሚል አቋም ያላቸው ሰዎች አሉ። እነዚህ ሰዎች አቋማቸውን በማህበራዊ ሚዲያ ስላንጸባረቁት እንጂ እነሱ ብቻ አይደሉም። በተቃራኒው በኩል ያሉም የተጋነነ አቋም ያላቸውን ሰዎች ሰምቻለሁ በቅርቡ በሚገርም ሁኔታ። መጀመሪያ አንተ የጠቀስከውን ልጨርስልህና ወደዛ እመጣበታለሁ። እና እስከምናውቀው ይህ ተቋም ሲመሰረት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው የሚለው፣ የኢትዮጵያ ሱፊዎች ጉዳዮች፣ ሰለፊዎች ጉዳዮች ወይም ምንም ነገር አይልም። የትኛውም ህግ ሲወጣ ከዚህ በፊትም ከዛሬ 2 ዓመት አካባቢም ይሄ issue ተነስቶ ነበር፣ የምታስታውስ ከሆነ social media ላይ ራሱ ብዙ campaign ሲደረግበት ነበር። እና የትኛውም rule ሲወጣ ጠቅላይ ስምህ ነው የሚጻፈው። እና መጅሊስ የራሱን ሱፊ ነኝ ብሎ እየገለጸ ያለው አካል፣ እኔ ሱፊዝም ይሄ አይደለም ብዬ ስለማስብ ነው the so called ያልኩት ቅድምም። መጅሊሱ የኔ ብቻ ነው ካለ አይደለም የሙስሊሞች ጠበቃነት ይቅርና ሱፊነቱን ራሱ ጥያቄ ውስጥ ይከትብናል ብዬ አስባለሁኝ። ስለዚህ መጅሊሱ የሁላችንም ሁሉን አቀፍ መሆን አለበት። የአቂዳ ልዩነት ሁላችንም ጋር አለ። ጓደኛሞች ሆነን ብዙ ስራ አብረን የምንሰራ ሰዎች ራሱ እኮ ለምሳሌ በመውሊድ ላይ አቋማችን የሚለያይ ሰዎች አለን። ያ ጠላት አያደርግም። ያ አንድ ላይ ካለመስራት አይገድበንም። ያ አንድ ተቋም ውስጥ serve ካለመደረግ አይገድበንም ብዬ አስባለሁ። እና መጅሊሱ የሱፊ አይደለም፣ የሰለፊ አይደለም፣ የሙስሊሞች ነው። ግን እንዳልኩህ social media ላይ የሱፊ ነው ብለው የሚጽፉ ሰዎች ስላየን እንጂ መቼ ዕለት offline እንደዚህ አይነት discussion ኖች ሰምቻለሁ ከተቃራኒ group። በጣም ነበር የደነገጥኩት። እንደውም በአዋጅ ተቋቁሟል፣ ከዚህ በኋላ መውሊድ አታከብሯት የሚሉ ሰዎችም ሰማሁኝ። በጣም ደነገጥኩ። ማለት do you think እኔ እስከዛሬ ለዚህ ተቋም የምታገለው የሆኑ ሰዎች መብት እንዲጨፈለቅ እንደሆነ አይደለም። እና ለሁለቱም side disclaimer ማስቀመጥ መቻል አለብን። ሱፊ ካልሆንክ መጅሊስ እንዳመጣ ለሚለውም አካል no ተሳስተሃል፣ የሁላችንም ነው፣ ይህ መጅሊስ የሁሉም ሰው ነው ብለን፣ የሁሉም ሙስሊም ነው ብለን disclaimer ን ማስቀመጥ አለብን። በተቃራኒውም ደግሞ ሱፊ ተብሎ የሚገለጸው አካል ከሆንክ መጅሊስ ጋር እንዳትደርስ የሚለው አካልም አሁን social media ላይ ገጦ አልወጣም። Offline ግን discussion ኖች ስለሰማሁኝ ነው ይሄን disclaimer ማስቀመጥ የፈለኩትኝ። እና ከሁለቱም side የትኛውም side ጽንፈኞችን መቀበል እንደሌለበት ይህ ተቋም አስረግጠን ማሳለፍ አለብን። የሙስሊሞች ነው፣ ልዩነቶች አሉ። እነዚህ ሱፊ ሰለፊ ምናምን እየተባሉ የሚነሱ የ sect ልዩነቶች እጅግ በጣም ብዙ ዓመታት የሆናቸው ናቸው። ዛሬ እኔ እናንተ ወይም የሆነ ሰው እና የሆነ ሰው social media ላይ discuss በማድረግ አንፈታቸውም፣ ወይም social media ላይ campaign በማድረግ አንፈታቸውም። የአሊሞች ጉዳዮች ናቸው። የአሊሞች የኺላፍ አጀንዳ መሆናቸው ይቀጥላል። ይህ ግን አንድ አስተዳደራዊ ተቋምን አይመለከተውም። እኔ እንደኔ የሚገባኝ መጅሊስ ለኢትዮጵያ ሙስሊሞች አስፈላጊ የሆኑ ነገሮችን ለማሟላት on behalf of me፣ በእኔ ምንድን ነው የሚባለው፣ እኔን ወክሎ ማስከበር ያሉበት መብቶችን እንዲያስከብር እና የመሳሰሉት ነገሮች ነው ስራው። ለየሁሉ ነገር አሁን ካየህ እያንዳንዱ የሙስሊሙ ነገር በ social media campaign እየተደረገ ነው የሚፈጸመው። እንደዚህ መሆን የለበትም። ለምሳሌ Islamophobe የሆኑ ህዝብን እንደ ህዝብ attack የሚያደርጉ ንግግሮች ሲደረጉ እዚሁ ያለው ሰው ነው ተሰብስቦ campaign አድርጎ ይቅርታ መጠየቅ ከሆነ የሚያስጠይቀው፣ ምንም ከሆነ የሆነ ነገር የሚያደርገው። ከዚህ በኋላ መሆን ያለበት ይህ ጉዳይ በመጅሊሱ ነው። ይህ ጉዳይ ባለቤት አለው እና የዚህ አይነትና የመሳሰሉትን ስራዎች ነው መጅሊስ focus አድርጎ ሊሰራ የሚገባው እንጂ እኔ ስሰግድ እጄ የቱ ጋር እንደሚሆን፣ የመውሊድ ቀን የት እንደሆንኩ regulate ለማድረግ ነው ብዬ አላስብም። እና ይህ ከሁለቱም side ሆነ ከየትኛውም side የሚመጡ ጽንፈኞች በጣም በአጽንኦት ሊነገራቸው የሚገባ ነገር ይህ የሙስሊሞች ነው። ጥቃቅን አጀንዳ ልዩነቶች ተከባብረን ተቻችለን ዲናችን በሚያስተምረው መልኩ ተላልፈን ነው መኖር ያለብን።
በጣም ጥሩ አድርገሽ ነው ያስቀመጥሽው። በተለይ ተቋሙ አካታችነት ላይ በጣም serious አቋም ሊወስድ ይገባል። ሁሉንም ሙስሊም የትኛውም አይነት አመለካከት ቢኖረው ጥላ ሆኖ ማስከለል መቻል አለበት። የድሮ አባቶቻችንም ቢሆን የታገሉት ሙስሊሙ በሙሉ ሊጠለልበት ለሚችል ድርጅት እንጂ የአንድ መዝሀብ፣ የትኛውም መዝሀብ ሆነ እንዳልሽው ሱፊም ሆነ ሰለፊ ወይም ሌላ፣ አንዱ ብቻውን ተቀምጦ ሌሎችን dominate የሚያደርግበት አይነት ስርዓት አባቶቻችንም የታገሉበት አይደለም። የድምጻችን ይሰማ ትውልድም የታገለበት አይደለም። ተፈላጊም ነገር አይደለም። እንደተባለው አንዳንድ ሰዎች የመጅሊስን ምንነት ራሱ ላይ ብዥታ ያለ ይመስለኛል።
ትክክልም።
ሙሉ በሙሉ መንፈሳዊ ተቋም አድርገው የሚያዩት አሉ። ሙሉ በሙሉ አስተዳደራዊ፣ ሁለቱንም እንትን ሆኖ የዑለማውም የአስተዳደሩም part የተለያየ ቦታ መያዙ አስፈላጊ እንደሆነ ይህንን ብዥታ ማጥራትም አስፈላጊ ነው ብዬ አስባለሁ።
በነገር ላይ ለእንደዚህ አይነት ብዥታዎች የተለያዩ ሀገራት successful የሚባሉ መጅሊሶችን ማየት የሚጠቅም ይመስለኛል። ያው እኛ ጋር ብዙ ጊዜ የ exposure ችግር ስላለ ሁሉ ነገር በመሰለኝ እንደመድማለን ይመስለኛል እንጂ የተለያዩ ጥሩ የሚባል መጅሊስ ያላቸው ሀገራትን ልምድ ማየት ይሄን ብዥታ የሚያጠራ ይመስለኛል። I think እንደዚህ አይነት ጽሁፎችን ማዘጋጀት ያለብን ይመስለኛል። ለምሳሌ ጥሩ እስልምና ጉዳዮች ምክር ቤቶች፣ ጥሩ የሙስሊሙ ተቋሞች አሏቸው የሚባሉ ሀገሮች አሰራራቸው እንዴት ነው፣ ልምዳቸው እንዴት ነው የሚለውን በደንብ discussion ኦቹን ማምጣት፣ ጽሁፎችን ማምጣት አለብን ብዬ አስባለሁ።
በጣም ጥሩ መልእክት ነው ያስተላለፍሽልኝ ሙኒራ። ጥሪዬን አክብረሽ እዚህ ተገኝተሽ ጥሩና ገንቢ የሆነ መልእክት ስላስተላለፍሽ እጅግ በጣም ላመሰግን እወዳለሁ በተመልካቾች ስም።
እሺ፣ እኔም በጣም አመሰግናለሁ።
እሺ ተመልካቾች፣ እንግዲህ እስካሁን ባደረግነው ቆይታ ብዙ ጥሩ ጥሩ መልእክቶችን እያየን ቆይተናል። ተጨማሪ እንግዶችም አሉኝ። ወደ በኋላም ነገም ይዤላችሁ መምጣት እቀጥላለሁኝ። እስካሁን ድረስ አብራችሁኝ ስለቆያችሁ፣ በታች በ comment ኡ ቦታም ደግሞ ሀሳቦቻችሁን እያየው ነበር። ሀሳቦቻችሁን ስለሰጣችሁ እያመሰገንኩ በድጋሚ እስከምንገናኝ ሰላም ሁኑ።